ሌላኛውን YouTuber እሱ ባልሰራው ነገር ላይ፣ ባላደረገው ነገር ላይ የእሱን ስም አንስቶ ማንቋሸሽ፣ ማጠልሸት፣ ማዋረድ አይቻልም።
ሰላም ለእናንተ ይሁን ውድና የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደዚሁም ቤተሰብ ሆናችሁ የምታበረታቱኝ ከልብ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁኝ። እንደዚሁም ወንድሞቻችን ፍትህ ያስፈልጋቸዋልና ፍትህ ልል ነው የእነሱን የሰጡት ድምጽ አለ፣ ወደ መጨረሻ አሰማችኋለሁኝ። አሁን መጀመሪያ ላይ መናገር የምፈልገው አንድ ሀሳብ አለ። እሱ ምንድን ነው? መጀመሪያ ላይ እንደሰማችሁት እንግዲህ ብሬክስ በቻናላችሁ ስሜን ብሬክስ ሀበሻዊ ብላችሁ ከጠራችሁ፣ በመጥፎ ከጠራችሁ strike ወይም ደግሞ claim የተለያየ ነገር ይላክባችኋል። ምክንያቱም manage የማደርገው ሌላ ሰው ስለሆነ እያለ ነው። ሲጀመር እዚህ ጋር ሚዲያ ላይ ስለተለያየ መክሊት፣ ስለተለያየ ችሎታ ለመዳም ቅመሞች ከፍታችሁ ቻናል እንደምትሰጥ ምናምን እያወራህ ነበርና መጀመሪያ እኛ የመክፈት ችግር የለብንም። ሲቀጥል ደግሞ ስም በመጥራት strike ወይም ደግሞ copyright የሚመጣ ከሆነ ወይም ደግሞ የዩቲዩብ ሕግ ላንተ ብቻ ከሆነ መጀመሪያ የሚያስታውቅህ እሱን ይቆየን ማለት ነው። ሲቀጥል ደግሞ መጀመሪያ አንድ ሰው ማለት ነው መክሊት ማለት ወይም ደግሞ ተሰጥኦ ወይም ችሎታ፣ በትምህርት ችሎታ ማለት ሰርተህ የምታገኘው፣ ማለትም ሰርተህ ተምረህ የሚመጣ ነገር ነው። ተለማምደህ በልምድ የሚመጣ ነገር አለ። ስትወለድ ደግሞ ተፈጥሮ የሚሰጥ ነገር አለ። እሱ ነው ችሎታ ማለት። ብዙ ልጆች ችሎታቸውን ይዘው መጥተው ሚዲያ ላይ ማንም የማያበረታታቸው አለ። አንተ ያንተን ስም ለጥፎ ስላንተ መልካምነት ካወራ የዛን ሰው ትሸርትለታለህ እንጂ መቼም ጥበብ ወይም ችሎታ አለኝ ብላ ወይም ደግሞ የሆነ ተሰጥኦ ያላት ሴትዮ ወይም ደግሞ ያለው ልጅ ሚዲያ ላይ መጥቶ የሚሰራውን ዙረህ አታየውም። ይሄ ግልጽ ነው። ሲቀጥል ደግሞ እናንተ ያስተላለፋችሁት መልካም ስራዎችን ሰርተሃን፣ እሱም ተሰጥኦ አይደለም፣ ተሰጥኦ አይደለም፣ ስለምትችል ሚዲያ ላይም ደግሞ መርዳት የሚችል እንዲረዳቸው መርዳት የምትችለውን ያህል እየረዳህ ነው። ከሱም ተምረንበታል ማለት ነው። መልካም ስራ ነው። በሱም አሞግሰንሃል። ደግሞ ሚስትህን ይዘህ ስትመጣ ሚስትህን ደግሞ እንደዛ ስትሰዳደቡ ስትወራረዱ ያነ ተሰጥኦ ወይም ደግሞ መክሊት አይደለም። በዛን ሰዓትም ደግሞ የኛ ጥላቻ ወይም ደግሞ የእናንተ ልዩነት መፈለግ ምናምን አይደለም። ሚዲያውን ታውቃላችሁ። ምክንያቱም ሚዲያ ላይ የምታመጡት እናንተ ሀሳብ ሚዲያ ላይ share የምናደርገውን ሰው እንዲሰማን ነው፣ ተመልካች የሆነ ሀሳብ እንዲሰጣችሁ ነው እንጂ መቼም እናንተ ተመልካች አለን ብላችሁ ነው ያንን ቪዲዮ የምትሰሩት አይደለ? ሰው ስለሚከተላችሁ ያዩታን ብላችሁ ስለምታስቡ ነው ያንን ቪዲዮ የምትሰሩት። የሚያየውም ደግሞ በሰጣችሁት ሀሳብ የምናየው እኛ ሀሳብ መስጠት አለብን፣ እንሰጣለንም ማለት ነው። ስለዚህ ያንን መጥፎ ነገርም የተናገረ ሰው አለ ብዬ አላምንም። ለክፋት አይደለም። ምክንያቱም ከእናንተ በላይ ክፋት የሰራ የለም በዛን ሰዓት ማለት ነው። ፈጣሪ ምስክሬ ነው እያልክ ሰርተህ ማንም ካንተ በላይ ለምን እንዲህ አደረገ ለምን እንደዚህ አደረገ እያልነው ነገር ካንተ በላይ ክፋት አይደለም። ያንም ደግሞ እናንተም ፈጣሪ ምስክሬ ነው ብላችሁ ህዝቡን ለማስተማር ነው ወይም ደግሞ ድራማ ነው ወይም ቻናላችሁን ለማሳደግ ነው ሰርታችኋል ያንን ነገር ማለት ነው። ስለዛ ማውራት አይጠበቅብህም። ማለት አንተም የሰራኸው prank ነው፣ እኛም የሰራነው ሀሳብ ነው። በሰዓቱ እናንተም ያንን prank ነው ባትሉ በጣም ምን እንጃ እንዴት አድርጌ ልንገራችሁ ብቻ እና ራስህም ታውቀዋለህ ማለት ነው። ስለዚህ በእኛ ምንም አይነት ፍርድ ቂምም ይቅርታም አያስፈልግም። ይቅርታ ግን መባባል ጥሩ ነው፣ ምክንያቱም ሰው ነንና ፈጣሪን እንኳን ይቅርታ ይጠይቃል። ስለዚህ አታስፈራራን። ቀጣይ ቪዲዮ ልጋብዛችሁ።
ብዙ ነገር አውርታችሁ ታውቃላችሁ። እኛ ህይወት ላይ የሌለን ነገር እንደሆነ እንደተደረገ አድርጋችሁ በእናንተ ቦታ ቀለል አድርጋችሁ ብዙ ነገር ስትሉን ቆይታችኋል እስከዛሬ። ከእንግዲህ በኋላ ግን ቀይ መስመር እያለፋችሁ ያላችሁ በጣም ብዙ ልጆች አላችሁ። ማስጠንቀቂያ
አስቸኳይ የነፍስ አድን ጥሪ። እዚህ በፎቶ ላይ የምትመለከቷቸው ወንድሞቻችን
ዝም ብሎ አይፈርድም።
የጓደኛዬን ቃል ደግሞ ስማው።
እሺ።
ተቀበል።
አሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው?
ደህና፣ እግዚአብሔር ይመስገን።
እሺ፣ እንዴት ነህ?
አለሁ ይመስገን።
አለ፣ አይዞህ።
ይኸውልህ ዞሮ ዞሮ እንግዲህ በሰዓቱ እኔም የ18 ዓመት ልጅ ነኝ። ምንም አረብኛም አላውቅም። ምን እንደምናገርም የማውቀው ታሪክ የለኝም በሰዓቱ ማለት ነው። ያው እንግዲህ ከተኛንበት መጥተው ሌሊት ማለት ነው ያዙና ያው እንግዲህ እኛ ዞሮ ዞሮ በባህር ነው የመጣ ነው፣ ዲጋማም የለንም። እኛ በሰዓቱ ያሰብነው ያው እንግዲህ እንደ ማንኛውም ሰው እንደሚያዙ ተይዘናል ብለን ያሰብነው። ያዙ፣ ያወሰዱ ዱላ ቦታ አስገቡን ማለት ነው። አስገቡና እየደበደቡ ምንድነው የምደበድቡን ነው? ምን አድርገን ነው? ወንጀላችንን አላወቅንም።
እና ምን ነው ደበደባችሁ እነሳ ምናምን ብለን ጥያቄ ስናቀርብ ሰው ጋር ተደባድባችኋል፣ እንደዚህ እንደዚህ ያለ ሀበሻ ነው ያስያዛችሁ ምናምን።
ሀበሻው ነው የጠቆመው።
አዎ ሀበሻ ነው ጠቋሚው። መርቶ ነው
ተደባዳቢ። Okay ተደባድበዋል ብሎ ማለት ነው።
አዎ መርቶ አንጥቶ እሱም አስያዛችሁ ምናምን እያለ ታስሯል። የታሰረው ያው እንግዲህ ከመንግስቶቹ ጋር ተዋውሎ ነው የመጣው። ገባህ አይደል?
Okay እነሱ ከፖሊስ ጋር ሆኖ ማለት ነው። ከሳውዲ ፖሊስ ጋር ሆኖ ነው እሱ።
አዎ ሙባሃስ የሚባሉት ጋር ነው።
Okay እሺ አዎ አዎ
ከእነሱ ጋር ነው እንግዲህ እሱ እንትን ተባብሎ የመጣው። እንደዚህ አድርጎ ነው ያሳዝን ማለት ነው።
አዎ
መጨረሻ ላይ እኛ ዱላ ሲበዛብን ምንም አቅላችንን አናውቅም። እጃችንን እየዘረጋን በሰም ነው የጻፉትንም አናውቅም ማለት ነው።
አዎ
አዎ እንደዛ ደብድበው ሰውየው ከሞተበት ቦታ ማናቅም ጭራሽ። እኛ የተያዝነው ከተማ ነው። ሰውየው የሞተው ወደ በረሃ ነው፣ ትንሽ ወጣ ያለ ነው ማለት ነው።
እነሱ ያላችሁ ነው።
አዎ ሰውየው የሞተበት ቦታ በረሃ ነገር ነው።
እሺ
ከዚያ ወስደው የሆነ ባንጋሊ ያመጡና እንዴት አድርጋችሁ መታችሁት፣ እንዴት አድርጋችሁ አሰራችሁት፣ እንዴት አደረጋችሁት እያሉ እዚያም ያው አቅላችንን አናውቅም። እንግዲህ ብንሞትስ ምን ችግር አለው ብለን እንደዚህ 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 አድርገነዋል አልናቸው ማለት ነው።
ቆይ አሁን እናንተ
በዚያን ሰዓት ቪዲዮ ምናምን ቀረጹን ማለት ነው
እኮ። አዎ እናንተን የተናገራችሁት ወይስ እነሱ ናቸው እንደዚህ አድርጉ እንደዚህ አድርጉ ብሎ እንትን ያላችሁ?
እነሱ ናቸው እንጂ እንደዚህ አድርጉ እንደዚህ አድርጉ እንደዚህ አድርጉ።
አዎ
እንደዚያ እያደረጉ ነው። እነሱ ናቸው በራሳቸው የቀረጹን ማለት ነው።
በትር ምናምን አምጥተው ነው በትር ምናምን አምጥተው ነው። በምንድን ነው ተመቶ እንትን የተባለ?
ምስክር ምንም ነገር የለም። ዝም ብለው ነው በራሳቸው ነው። አሁንም
የባንግላዴሽስ እንዴት ነው? እሱ ነው ምስክር ነኝ ባዩ
አይደለም፣ ምስክር አይደለም እሱ። እሱንማ ዝም ብሎ እንደ ምስል ነገር እንደ ሱዳኔው ሊያስመስሉ ነው ያመጡት።
Okay እሱ እንደሟቹ ሊያስመስሉ ማለት ነው።
አዎ እንደሟቹ ሊያስመስሉ ነው።
አዎ አዎ okay።
እና እሱን ነው እንግዲህ አንጥተው እነሱ ቪዲዮ ምናምን ይዘው ይኸው ፖሊሶቹም ምኖቹም አረቦቹም ዙሪያውን ቁመው ማለት ነው።
አዎ
እና ያው ቪዲዮ እያነሱ ጣሉት፣ ሰሩት፣ እንዴት አድርጋችሁ መታችሁት ምናምን እንደዚህ ነው።
አዎ
እንደዚያ እያደረጉ ነው ቪዲዮ ያነሱና አሁንም ያው እንግዲህ ኢትዮጵያዊ የሆናችሁ እውነት እውነት ነው እንግዲህ ያው ዙሮ ዙሮ እየሰማችሁን ከሆነ ሩሃችንን ማትረፍ የምትችሉ ከሆነ ሩሃችንን አትርፉ።
ነው። ነው አብሽር። እኔ በተቻለኝ አቅም ያው በሚዲያ አሁን ዘርግቼ ገባ ያው አስፈላጊ ለሚባለው አካሎች እንዲደርስ አደርጋለሁ። ተረዳኝ። እዚህንም አንዳንድ ማቃቸው ሳውዲዎች ባለስልጣናት ምናምን አሉ፣ ለእነሱም ሪፖርት አደርጋለሁ። ተረዳኝ።
እና አሁንም ያው ይሄን ሁሉ አመት ታስረን የዛሬ 2 ወር በፊት ሃይማኖት ተጠየቅነ። ስማችን ያው በሙስሊም ስም ነው የሰጠነው። የሃይማኖት ጉዳይ አስተርጓሚው የሃይማኖት ጉዳይ ጠየቀን ማለት ነው። የሃይማኖት ጉዳይ ጠየቀን። ሃይማኖታችን እኛ ክርስቲያን ነው አልን።
ሁለታችሁም
የዛሬ 2 ወር አዎ።
ሁለታችሁም እንደዛ ናችሁ?
ክርስቲያን ነው።
በትክክል ክርስቲያን ናችሁ ሁለታችሁ ማለት ነው።
እኛ ክርስቲያን ነን፣ ግን ስማችን ያው በሙስሊም ነው።
አዎ አዎ፣ እሱም ያው ብዙ ሰው እንደዛ ይመጣል። የጠየቃችሁ ምንድነው? ሀበሻ ነው?
አስተርጓሚው ሀበሻ ነው።
ሀበሻ ነው? Okay። እና ሌላ የተባላችሁት ነገር የለም። Already አሁን የሞት ፍርድ ነው የፈረዷችሁ ማለት ነው።
አሁን የሞት ፍርድ ፈረዱብን።
መቼ ነው የሞት ፍርድ የተፈረደባችሁ?
የሞት ፍርድ የፈረዱብን በዚህ ሀገር ቀን 7 ነው መሰለኝ። አሁን ከዛሬ 7 ቀን 8 ቀን በፊት፣
ከ10 ቀን በፊት።
አዎ።
በቃ እኔ ለኤምባሲው እንዳልኩ ሪፖርት አደርጋለሁ። እዛ ይበልጥ ግን በቃ ህዝቡን ማወቅ ስላለበት፣ የኢትዮጵያ ህዝብ ማወቅ ስላለበት ገባ የበላይ ያሉ አካላቶችም ሊደርስ ይችላል። ቪዲዮውን ተረዳኝ። እኔ ቪዲዮ ሰርቼ በእኔ ሚዲያ አሰራጨዋለሁ። ከነገ ሰርቼ በቪዲዮ ሰርቼላችሁ ከነገ ጀምሮ አሰራጨዋለሁ። እንግዲህ እስቲ አላህ ይርዳችሁ። ምንም ነገር ደግሞ ምንም ነገር እናንተ መጥፎ ነገር ካልሰራችሁ ፈጣሪም ይረዳል።
መንግስታችንን ቢያሰራጭ ወደ መንግስታችን ማስተላልፍልን።
አዎ ዋና ከመንግስት በላይም ፈጣሪ ነው። ተረዳህ? ምንም ነገር ካልሰራችሁ ፈጣሪም ያተርፋችኋል። ተረዳኝ? ሀቅ ሀቅ ነው።
እሺ።
ስለዚህ አይዟችሁ በቃ እናንተ ዱዓ አድርጉ፣ ጸሎት አድርጉ። ችግር የለም። ከነገ ጀምሮ እኔ ሰርቼ እንትን እላችኋለሁ። አይዟችሁ።
እሺ ቤተሰቦች እንግዲህ እንደሰማችኋቸው ናቸው ወንድሞቻችንን። እግዚአብሔር አምላክ ይድረስላችሁ። እንግዲህ እጃችሁ ንጹህ ከሆነ እግዚአብሔር አምላክ የንጹሃን አምላክ ከእናንተ ጋር ነው። አብሽሩ። እና ዛሬ ነው እንግዲህ ምን እንደሆነ ምን እንደተባለ ምን እንደተወሰነ የሚታወቀው ነገር የለም።
መልካም ዜና እንደምንሰማ ተስፋ እናደርጋለን። ምክንያቱም ሁሌም ቢሆን እውነት ታወጣለችና ማለት ነው። የሚገሏቸው ከሆነ እንደዚህ እንደሚገሏቸው ወይም ደግሞ እንገላለን ብለው ካሰቡ እስከዛሬ ያስቀምጧቸውም ነበር። ለምን? እርግጠኛ እስካልሆኑ ድረስ ማለት ነው። እነሱን እንኳን እንደዚህ እንገላለን ወይም ደግሞ ይህን ያህል ጊዜ እንኳን ራሱ በማሰቃየታቸው ፈጣሪ የእጃቸውን ይከፍላቸዋል። ለምን ብትሉ የለባቸውማ። እነሱ ይሄን ነገር አላደረጉትም፣ አልፈጸሙትም። ስለዚህ እንደው እግዚአብሔር አምላክ ማለት ነው የንጹሐን አምላክ እግዚአብሔር ይግደላችሁ። እንደዚህ እውነትን እየደበቃችሁ ለገንዘብ ተገዝታችሁ የምትኖሩ ማንኛውም ሰው በአሁኑ ሰዓት ለእምነቱ በእምነቱ የሚኖር የለም። በእምነቱ ነው፣ እንደውም በእምነቱ ነው እየኖረ ያለው። ለምን ብትሉ በእምነቱ እየኖረ ስላችሁ እምነቱን ከለላ አድርጎ ነው ዝም ብሎ ስጋውን እየመገበ ያለው እንጂ ማንም ቢሆን ለነፍሱ ተግባርን የሚያደርግ የለም። ስለዚህ የወንድሞቻችን ልፋት፣ የወንድሞቻችን እንደዚህ በእስር ቤት መንገላታት፣ የእናታቸው እንባ ይፋረዳችሁ፣ እውነት ለመናገር ማለት ነው። እንደው እነሱንም አሁን ላይ እንደው ዛሬ ይቺ ቀን አልፋላቸው እግዚአብሔር አምላክ አሳልፏቸው በሌላ ጊዜ የሚናገሩ በሰፊው እንደው የምንጃ ምን ልበላችሁ ቃላት የለኝም። ብቻ እስከ መቼ ነው እንደዚህ ንጹሐን የሚንገላታው? እስከ መቼ ነው ፍትህ የሚጠፋው? እውነት ለመናገር እኔ እንጃ ብቻ አላቅም። እኔ ሁሉ የሆነ ነገር ሲፈጠር ሁሉም ይጮሃን። ይሄን የሚያደርገው ደግሞ ምን እንደሚያደርግ ደግሞ እግዚአብሔር ብቻ ነው የሚያውቀው። ብቻ እግዚአብሔር አምላክ ከታሰራችሁ ስር ያስፈታችሁ በሰላም እዚህም አሁን ይሄ ከሚወራው ከሚሰማው ይሰውራችሁ። ይችን ቀን አሳልፎ ደግሞ እንደው በሰላም የምትነጋገሩበት ቤተሰቦቻችሁ ጋር የምትገናኙበትን ቀን ያምጣልን። እውነት ለመናገር ሁላችሁም በጸሎት አስቧቸው። እንደው እኔ እንጃ ምን እንደምል አላቅም። ራስ በራሳችን ተጨካክነናል፣ ራስ በራሳችን ተጠላልተናል፣ ራስ በራሳችን ኧረ ምን ልበላችሁ ብቻ ልቦና ይስጠን። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደዚሁም ቤተሰብ ናችሁ የምታበረታቱኝ ከልቤ ነው የማመሰግነው። እንግዲህ እነ ብሬክስንም እንደሰማችኋቸው ናቸው። ብሬክስ እንግዲህ አትስሩብኝ፣ በመጥፎ አትስሩብኝ፣ ከፈለጋችሁ በመልካም react መስራት ትችላላችሁ። ቻናሌ ሌላ ሰው manage ስለሚያደርገው copyright የተለያየ ነገር ቢመጣባችሁ እኔም መጠየቅ አትችሉም፣ ብጠይቁኝም አልችልም ማንሳትና ተጠንቀቁ ምናምን እያለ ማስጠንቀቂያ ሰጥቷል ማለት ነው። እንግዲህ ብሬክስ ነፍስ ይማር ብለናል። ለማንኛውም እኛ መልካም ስንሰራ መልካም ስትሰራ ደግፈናል፣ መጥፎም ስትሰራ ነቅፈንሃል። እንግዲህ አሁን ደግሞ ስራህን እየሰራ ነው፣ ቻናልህም ደግሞ በርታ ጎበዝ፣ ከጎንህ ነን እያሉ ነው። ይሄን ህዝብ ነው አንተ እንደዚህ እያልክ የምትናገረው። አረ ተረጋጋ፣ በእናትህ shame ነው። እና ለማንኛውም ይመቻችሁ። እኛ ፈትፋቾችም እንፈተፍታለን፣ እንሰራለን ሀገራችን እስከምንገባ ልክ እንደነ ብሬክስ በመክሊታችሁ ስሩ፣ በተሰጧችሁ ስሩ፣ መልካም ስራን ስሩ ብለን እንድንናገር ማለት ነው። ቀን ሲያነሳ እኮ ሰው እኮ አይድረስ ነው። ስለዚህ የሁላችንም ቀን አለን ማለት ነው። ቀና በል ቀን አለ አይደል የሚባለው። ስለዚህ ብሬክሳችን በጣም ይቅርታ፣ እንሰራብሃለን፣ እንሰራለን፣ እንፈተፍታለን። ሀሳባችንን የምንሰጠው እንጂ እኛ አልተሳደብንም እኮ። እንግዲህ እናንተ ከተናገራችሁት፣ እናንተ ከተሳደባችሁት፣ እናንተ እንደዛ ከተባባላችሁት የሚበልጥ የለም። ስለዚህ ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe በማድረግ ቻው ቻው።